ፈገግ ቢል የተሰኘው ፕሮግራማችን አሁን ጀምሯል። የዛሬ እንግዳችን ፓስተር ቴዎድሮስ አዲስ ነው። ከተቀባይ የእግዚአብሔር ቃል ቤተክርስቲያን ነው። ፓስተር እንኳን ደህና መጣ።
እንኳን ደህና ቆየኝ።
ፓስተር እግዚአብሔር ያክብርልን ስለመጣ። ለመጀመሪያ ያህል እስቲ ራስህን ትንሽ አስተዋውቀንና ወደ ጨዋታችን እንገባለን።
እሺ፣ ፓስተር ቴዲ አዲስ ነው የሚባለው። የተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን አገልጋይ ነኝ። በተቀባይ እግዚአብሔር ቃል አገልግሎት ቤተክርስቲያን ውስጥ ላለፈው 22 ዓመት አገልግያለሁ። በቤተክርስቲያናችን senior pastor አለን። በጣም የተወደደ የቤተክርስቲያናችን መሪ ፓስተር አለኝ። ፓስተር ሚኪ ይባላል። ባለትዳር ነኝ። ሜሮን ደገፋ የምትባል የተወደደች የተባረከች ሚስት አለችኝ። ሶስት ልጆች አሉኝ።
አሪፍ ቆንጆ። ፓስተር እንትን ከጋብቻ ጉዳይ ላይ ካነሳኸው አይቀር ያው የጋብቻና በእጮኝነት በዚህ ጉዳይ ላይ በደንብ እንደምታማክርና በስፋት እንደምትሰራ አውቃለሁ። ከእነሱ ልጀምርና የተወሰነ ጨዋታዎችን እንድናሸራሽር አሰብኩና እጮኝነት ላይ ሲነሳ በእጮኝነት ጊዜ ምንድን ነው መልኩ ሊሆን የሚችለው? የእጮኝነት ጊዜስ እንደው ምን ያህል ይሆናል? እነዚህን ሀሳቦች እንደው አጠር አጠር አድርገህ ብትልልኝና ከዛ ጋርም ተያይዞ የጾታ ግንኙነቱ ምን ሊመስል ይችላል? ማለት እስከምን ድረስ ነው መሄድ ያለበት?
እሺ፣ የእጮኝነት በአንድ ጊዜ የሚጀመር ነገር አይደለም ብዬ አምናለሁ። እጮኝነት የሚወለደው ከጓደኝነት ነው። እጮኛ በማድረግ አይጀመርም። የሚጀመረው normal relationship በወንድም በእህት መካከል ያለ ግንኙነት በመጀመር ነው። በኋላ ላይ ያ ነገር አድጎ ነው እንግዲህ ወደ እጮኝነት የሚቀየረው። ድንገት እጮኝነትን ስንጀምረውና normal ጓደኝነትን አሳድገን ወደ እጮኝነት ስናመጣው ይለያያል። እጮኝነት ስንል በዋነኛነት አንደኛ ትርጉሙ ምንድን ነው? በተለይ ስለ ክርስቲያናዊ እጮኝነት የምናወራ ከሆነ ክርስቲያናዊ እጮኝነት ማለት ራሱ ምን ማለት ነው የሚለውን ነገር ማንሳት አለብን። እሱን ስናነሳ ሁለት ነገር አብረን እናነሳለን። ክርስቲያናዊ እጮኝነት አንደኛው ትርጉሙ ክርስቲያናዊ እጮኝነት ስንል የተገደበ ግንኙነት ማለት ነው። የተገደበ ግንኙነት ስንል sexual intercourse ን የማይጨምር ማለት ነው። ከዛ በመለስ ግን ያለንን ነገር ሁሉ የምንለዋወጥበት ነው። ስለዚህ አንደኛው የተገደበ ግንኙነት ነው። ሁለተኛ እጮኝነት ስንል የነገ ሚስታችንን ወይንም የነገ ባላችንን የምንሰራበት ጊዜ ማለት ነው። የመገንቢያ ጊዜ፣ የመስሪያ ጊዜ ነው። የሰራነውን ሰው ነው የምናገባው፣ የሰራነውን ሰው። ስለዚህ እጮኝነት ማለት እኔ አጫለሁ ስል ነገ ሚስት አድርጌ ማገባትን ሴት እሰራለሁ ማለት ነው። እሰራለሁ ስል ምን ማለት ነው? Value ዎቼን፣ ራዕዮቼን፣ ሀሳቦቼን የማስቀምጥበት፣ ራሴን የምገልጽበት፣ more የማስተዋውቅበት፣ ስለ ራሴ፣ ስለ ቤተሰቤ፣ ስለ ራዕዬ፣ ስለ ዓላማዬ፣ ስለተጠራሁበት ነገር አሉኝ የምላቸውን ነገሮች ሁሉ የማወራበት፣ ከዛ ደግሞ ሲሻገር ለነገ የጋብቻ ህይወታችን ውስጥ ስለምናስበው ነገር ፕላን የምናደርግበት፣ ግንኙነቱ ገደብ ባለው መንገድ። ገደብ ባለው መንገድ ስንል አንዳንድ ጊዜ እጮኝነት ያው ገደቡን ይጥሳል። ገደቡን ይጥሳል ማለት እጮኝነት ባልና ሚስትነት አይደለም። እግዚአብሔር እጮኝነትን የሚያውቀው ወደ ባልነትና ወደ ሚስትነት የምንሄድበት መንገድ አድርጎ ነው። በዛ መንገድ ውስጥ ግን መዋደድ አለው፣ ስሜት አለ፣ ፍቅር አለ። ግን እንትኑ ግንኙነቱን መገደብ ያስፈልገናል። ስንገድበው በአጭሩ የምንገደበው አንደኛው intercourse የለውም ነው። ያው ብዙ ጊዜ ይነሳል፣ ተሞካክረን ነው መጋባት ያለብን የሚል ነገር ይነሳል እና እግዚአብሔር sexual intercourse ን የሚያውቀው ጋብቻ ውስጥ ነው። እግዚአብሔር ጾታዊ ግንኙነትን በጋብቻ ማዕቀፍ ውስጥ ነው ያስቀመጠው። ስለዚህ ጾታዊ ግንኙነት መፈጸም የሚችሉ ወንድና ሴቶች አይደሉም። ጾታዊ ግንኙነት መፈጸም የሚችሉ ባልና ሚስቶች ነው። ወንድና ሴት መሆንና ባልና ሚስት መሆን ይለያያል። ግን ወንድ ስሆን ጾታዊ ፍላጎት አለኝ። ጾታዊ ፍላጎት አለኝ እንጂ ጾታዊ ፍላጎቴን የምፈጽምበት የተመቻቸ ነገር የለኝም። በ potential ደረጃ ግን ጤነኛ ስለሆንኩኝ ጾታዊ ግንኙነት መፈጸም እችላለሁ። ለሴትም እንደዛው። ግን ያ ነገር የት ነው የሚፈጸመው ከተባለ በጋብቻ ውስጥ ነው። በጋብቻ ውስጥ ሊፈጸሙ የሚገቡትን ግንኙነቶች ወደ እጮኝነት ውስጥ አላመጣቸውም። አንዳንድ የተሳሳተው ሀሳብ ምን ይሆናል? እኔና አንቺን እግዚአብሔር የሚያውቀው እንደ ባልና እንደ ሚስት ነው የሚል አመለካከት ያለው ሰው ይኖርና ጋብቻ ወይ ደግሞ ባልና ሚስትነት ለስርዓት የሚደረግ ነገር እንጂ እግዚአብሔር የሚያውቀው ነገር አይደለም ብሎ ያስባል። አንዳንዱ ሰው ደግሞ ማገባትን ሴት ሞክሬ ነው ማግባት ያለብን ብሎ ያስባል። ማለት ጾታዊ ግንኙነት ሴክስ የምንለው ነገር አንጻራዊ ነው። ማለት ምኑን ነው የምንሞክረው? ተሞካክረን የምንገባው አይነት ነገር ከሆነ ምን እንሞክር? የትኛውን ነው መሞከር ያለብን? ሙከራ የለውም። ሙከራ የለውም ማለት ምን ማለት ነው? ሞክረን የምናረጋግጠው ነገር አይደለም። ይህንን የሚያስወግድልኝ ነገር አሁን የእጮኝነቱን ወይ ደግሞ ወደ ጋብቻ ሲሄድ የማገባበትን ዓላማውን ማወቄ ነው። የማገባው ከማገባው ሰው ደስታ ለመቀበል ነው ወይ? እንደዛ ከሆነ አይሆንም። የማገባው ደስታ ለመስጠት ነው የሚለው ላይ ነው። ለመስጠት ከገባው እንድታስደስተኝ ወይንም ጾታዊ እርካታ እንድትሰጠኝ ብቻ ሳይሆን ልሰጣት ነው። ካልሰጠችኝ ልተወው ነው ማለት ነው። እንደዛ አይሆንም። ስለዚህ ሙከራ በራሱ አንጻራዊ ስለሆነ ሙሉ አይሆንም። እያንዳንዱ ሰው ተፈጥሮ የተለያየ ነው። እያንዳንዱ ሰው ፍላጎት የተለያየ ነው። በተፈጥሯችን የተለያየን ሰዎች ነን። በፍላጎታችን የተለያየን ሰዎች ነን። ስለዚህ ከየትኛው ሰው ጋር አድርጌ ነው ሙሉ ማድረግ? ስለዚህ እጮኝነትን በአጭሩ የተገደበ ግንኙነት አድርገን ነገ የምናገባውን ሰው ግን የምንሰራበት ስንል ምን ማለታችን ነው? አውቀ ነው የምናገባበት። እኔ በትዳሬ ውስጥ ማግኘት የምፈልገው፣ መሆን የምፈልገው፣ መስራት የምፈልገው ይሄን ነው ብዬ የማስቀምጥበት፣ ስኖር በዚህ መንገድ ነው መኖር ያለብኝ ብዬ የምናገርበት አድርጌ ነው መውሰድ ያለብኝ። እጮኝነት የሁል ጊዜ አይደለም፣ ረጅም ጊዜ አያስፈልገውም። ከ6 ወር እስከ አንድ ዓመት ባለ ጊዜ ውስጥ እጮኝነቱ ወደ ጋብቻ መቀየር አለበት። ግን እጮኝነቱ ወደ ጋብቻ ከመቀየሩ በፊት የሚቀድመው ጓደኝነትን ወደ እጮኝነት መቀየር ነው። አሁን በአንድ ሌሊት ዱብ ብሎ የሚመጣ ነገር አይደለም። ለምሳሌ በጣም ጥሩ የሚሆነውና ስኬታማ የሚሆነው ከስር ጀምሮ እየተዋወቁ የመጡ ሰዎች ግን እጮኝነትን አስበው ባልና ሚስትነትን አስበው ሳይሆን normal ጓደኝነትን ያስቡና ያ ጓደኝነት ዳብሮ ግን ወደ እጮኝነት ይቀየራል። እጮኝነት በጣም ወሳኝ ጊዜ ነው። በጋብቻ ውስጥ ብዙ ጉድለትና ብዙ ችግር ከሚያመጡብን ነገሮች አንደኛው ያላጨነውን ሰው ማግባት ነው። ብዙ ሰው የሚያገባው ያላጨውን ሰው ነው። አጭቼ ነው ማግባት ያለብኝ። ማቀው ሰው ሲባል ይህንን ሀሳብ በተደጋጋሚ ያነሳለኝ እና ማግባት የሚገባን የምናውቀውን ሰው ነው ብዬ አነሳለሁ። አንዳንድ ሰው ሰው ታውቆ አያልቅም ይላል። ልክ ነው። ሰው ታውቆ አያልቅም። ሰዎች ማግባት ያለባቸው የሚወዱትን ሰው ብቻ አይደለም የምትለው መያዝ አለበት። የሚወዱትን ሰው ብቻ ሳይሆን የሚያውቁትን ሰው ነው ማግባት ያለባቸው። ብዙ ሰው የሚወደውን ሰው ያገባና ግን አያውቀውም። መውደድ የሚባለው ነገር ስሜት ነው። ማወቅ የሚባለው ደግሞ ምክንያት ነው። Rational ነው፣ ያኛው emotional ነው። ስለዚህ የማወቅ እድልን የሚሰጠን እጮኝነት ነው። ስለዚህ የተወሰነ ጊዜ ከ3 ወር ከ6 ወር እስከ አንድ ዓመት ባለ ጊዜ ውስጥ የማገባውን ሰው ራሴን ባልደበቀ መንገድ ሙሉ ለሙሉ ግልጥ ባደርግለት ነገ የተሻለ ኑሮና የተሻለ ጋብቻ እንዲኖረኝ ያደርጋል።
እንደው ትንሽ ጠበብ ለማድረግ ከሞከረን መሳሳም ምናምን አንዳንድ ሰው እንደዚህ አይነት ጥያቄ ሊያነሳ ይችላል እና እሱ ድረስስ ምን ድረስ ነው? በቃ totally ነው የማይቻለው? እንደው ትንሽ ሰፋ ለማድረግ ምናልባት እሷ ላይ ነው እንትን ያልከን እና ትንሽ እሱን
የአብዛኛዎቻችን ወጣቶች ቻሌንጁ ይሄ ነው። አሁን እሺ ጾታዊ ግንኙነት አይቻልም አላችሁ፣ እኛ አይደለም of course አስተማሪው አይደለም እንደዛ የሚለው፣ መጽሐፍ ቅዱስ ነው። ትንሽዬ ብንሳሳምስ ይላል። ትንሽዬ ሸረፍ እያደረግን በጉንጭና በከንፈር መካከል አድርገን ብንሳሳምስ ምናምን ብሎ ያስባል።
በስሱ
መሳሳም በራሱ ጽድቅና ኃጢአት አይደለም፣ ኃጢአትም አይደለም ጽድቅም አይደለም መሳሳም። ግን መሳሳም በራሱ ግን ትንሽ ፈታ አድርገን ብናየው፣ ለቀቅ አድርገን ብናየው መሳሳም መሳሳም ላይ ይቆማል ወይ? መሳሳም ሳምኩኝ እዛ ላይ ማቆም እችላለሁ ወይ? መሳሳም እኮ ወደ ሴክስ መሄጃ መንገድ ነው። ማለት ምን ያህሎቻችን ነው ተሳስመን? አሁን እንግዲህ አንዳንድ ሰው ጭፍን ያደርገዋል፣ ይዘጋዋል። በፍጹም መሳሳም የሚባል ነገር የለም ብሎ የሚዘጋ ሰው አለ። Okay። አንዳንድ ሰው goodbye kissing ይላል፣ welcome kissing ይላል። ሲገናኙ ዝም ብሎ በጣም በቃ simple touch አይነት ነገር።
አይነት አዎ።
አንዳንዱ ከያዘ አይለቅም። እንደዛ አይደለም መሆን ያለበት። ዝም ብሎ አሁን ከባድ ነው የሚሆነው።
Okay።
አሁን ይቻላል የሚለውን ነገር አይደለም፣ ግን አንደኛው ስሜት ያለን ሰዎች ነን። ስሜቱን ደግሞ የሰጠን እግዚአብሔር ነው። መሳሳሙን ለምን ተሳሳምክ ብሎ የሚቀስፍ እግዚአብሔር የለም ወይ ለምን የሚል የለም። የምስማው ማንን ነው የምስማው? መጀመሪያ አንዳንድ ሰው ሁሉ ነው የሚስማው። ያገኘው ቤተክርስቲያን ውስጥ የሚያገኘው ይስማል፣ ጮኛውን ይስማል። በመሳም የተባረከ ሰው አለ፣ ዝም ብሎ የሚስማል። እንደሱ አይደለም መሆን ያለበት። ወደ እጮኝነት ምናምን ስመጣ ከሳምኩኝ በኋላ ቀጥሎ ወዴት ነው የሚሄደው? ያ የሳምኩት ነገር ቀጥሎ ወደ ሴክስ ይዞኝ የሚሄድ አይነት ነገር ከሆነ አይሆንም። እዚህ ላይ ደግሞ ተፈጥሯችን በጣም ወሳኝ ነው። በወንድና በሴት መካከል ያለው ተፈጥሮ በጣም የተለያየ ነው። ከ intercourse አንጻር ወንዶች በተፈጥሯችን ናፍቆቶቻችንን መግለጽ የምንፈልገው በመሳምና ሴክስ በማድረግ ነው። ሴቶች በተፈጥሮቻቸው ናፍቆቶቻቸውን መግለጽ የሚፈልጉት በ affection ነው። በሴት ቶሎ ሴክስ አይመጣላትም። አብሮ ጊዜ ማሳለፉን ነው የምትፈልገው። ወንድ ደግሞ እንዳየ እንትን ያደርገዋል እና አሁን ሴቷ ልታግዘው ምናምን ይገባል። አንደኛ በተፈጥሮ ለምሳሌ ተቀጣጥረው ቢሆን የሆነ ቦታ ሄደው ቢሆን የሚገናኙት ገና እሷን ሲያስብ ይነቃቃል። ማለት ቃል አካፍላታለሁ ምናምን ብሎ አይደለም፣ ቃል አካፍላታለሁ ጸልይላታለሁ ምናምን ሳይሆን ሄዶ ልክ ትንሽ እንዳወራ ቻናሎቹ ምናምን ይቀየሩበታል።
ስለዚህ ቻናሎቹ እንዳይቀየሩበት አንድ እሱ መርዳት አለባት። በምንድን ነው ማገዝና መርዳት ያለባት? Already አለው ስሜቱ። ስለዚህ more ስሜቱ ሊያቀጣጥለው የሚችለው ነገር avoid ማድረግ ያስፈልጋል። አንደኛው avoid የሚደረግበት መንገድ አነጋገራችን፣ ሁለተኛው አለባበሳችን ነው። ለምሳሌ ክፍትፍት ያለ ነገር አርጋ ጓደኛው ምናምን ብትመጣ እንዳያት የተከፋፈተ ነገር ቢያይ ጌታ ይመስገን አይነት ነገር ብሎ እንትን ሊያደርግ ይችላል። ከዛ ቀጥሎ የሚመጣው ነገር ግን መሳሳም መያያዝ ነው። ከዛ መሳሳም ነው። ከዛ የት ነው የሚሳሳም? አንዳንድ ሰው ስውር ቦታ ላይ ይሳሳማል። በእርግጠኝነት መሳሳም የሚባለው ነገር መለኮስ ነው። ስለዚህ ቀጥሎ ደግሞ የሆነ ነገር ስለሚወስደው ከጽድቅና ከኃጢአት ጋር ሳይሆን መያያዝ ያለበት ቀጣዩን ነገር ጥሩ ስለማያደርገው avoid ማድረግ እና አእምሯችን ውስጥ ማስቀመጥ ያለብን እውነተኛ ጋብቻ የሚፈልጉ ሰዎች አይቸኩሉም። በቃ ነገ መሳምም ሴክስ ማድረግም ነገ የነሱ ነው። ብዙ ጊዜ አሁን እህቶቹ የሚታለሉበት አንደኛው ምክንያት ወንዶቹ የመወደዳቸውን ማረጋገጫ በመሳምና በሴክስ እንዲገለጥላቸው ይፈልጋሉ። ይሄ መሸወድ ነው፣ አይሆንም። ማለት ዛሬ ነው የምፈልግ፣ ሁሉም ነገር ዛሬ የሚፈልግ ሰው ከሆነ ለነገ አይፈልጋትም ማለት ነው። ከምንም መሳሳም አያስፈልግም። በተቀደሰ አሳሳም ነው መሳሳም ያለበት። የተቀደሰ አሳሳም ትከሻ ለትከሻ።
ትከሻ።
ጌታ ይባርክ እናንተ
አሪፍ አሪፍ። እሺ ፓስተር፣ ወደ እንደው ከዚህ ጋር አያይዤ ወደ እንትን ልግባ እስኪ፣ ወደ ጋብቻ ልግባ።
እሺ።
ወደ ጋብቻ ስንገባ ሞዴል የሚሆኑ ትዳሮች እውነት ለመናገር በተወሰነ መልኩ የሳሱ ይመስለኛል እና እንደው ይሄ ትዳር ያስቀናል፣ ይሄ ትዳር ሞዴል ይሆናል፣ እንደው እንደነሱ በሆንን የምንልባቸው የሆነ እንደ አንድ ሶስት አራት ነጥቦች እንደው ብታነሳልኝ ደስ ይለኛል።
እሺ፣ አሁን አስቸጋሪው ነገር እነዛ ሞዴል የምንላቸው ሰዎች ሞዴልነታቸው ለሰው ሲሆንና ሞዴልነታቸው ለራሳቸው ሲሆን ይለያያል። አንዳንድ ሰው ሞዴልነቱ ለውጭ ነው። ለምሳሌ በሰዎች እይታ በጣም ጥሩ የሚባሉ ባሎች አሉ፣ በጣም ጥሩ የሚባሉ ሚስቶች አሉ። እነዛ ጥሩ ናቸው ያልናቸው ባሎች እና ጥሩ ናቸው ያልናቸው ሚስቶች እኛ በውጭ አይተን ነው። እነዛ ጥሩ ናቸው ያልናቸው ባሎች ሚስቶቻቸው ጥሩ ናቸው ይሏቸዋል። እነዛ ጥሩ ናቸው የምንላቸው ሚስቶች ባሎቻቸው ጥሩ ናቸው ይሏቸዋል። አሁን ሞዴልን በውጭና በውስጥ ነው የምናየው። በውጭ ስናየው wow የሚያስብሉን አሉ። Really እንደዛ ነው ወይ ቤት ውስጥ ደግሞ ስንል መልኩን ቀይሮ እናየዋለን። ይሄ ማለት ሁሉ ነው ማለት ግን አይደለም። አንዳንድ ሰው በትዳሩ ለሌላ ሰው ይኖራል። ማለት የውስጥ ገበናውን ሸፍነውና ውድቀቱን ሸፍነውና የቤት ችግሩን ሸፍነውና ፊት ለፊት የሚያሳየን መልክ አለ። አንዳንዶቹ ግን በጓዳም የተገለጡ ናቸው፣ በአደባባይም የተገለጡ ናቸው። እንደዚህ አይነት ሰዎች፣ እንደዚህ በጣም ሞዴል የሚሆኑ ሰዎች ሞዴል ናቸው ማለት የትዳር ጉዟቸው አልጋ ባልጋ ነው ማለትም አይደለም። የተሳካላቸው ሰዎች ናቸው ስንል ምንም ውድቀት አላስተናገዱም ማለትም አይደለም። ሞዴል ለመሆን ራሳቸው የመጡበት መንገድ አለ። ያ መንገድ ብዙ ውጣ ውረድ ያለው፣ ብዙ መውደቅ መነሳት ያለው፣ ግን በትክክል አንድ ትዳር ያስቀናል፣ ሞዴል ነው ስንል እኔ እንደ ሞዴል የምወስደው አንድ የጋብቻውን ዓላማ የተረዳ ሆኖ ክርስቲያናዊ ጋብቻን ካነሳን አንደኛው ያ ትዳር ለሌሎች ምሳሌ ሲሆን፣ ምሳሌነት ያለው ባል፣ ምሳሌነት ያለው ሚስት፣ ምሳሌነት ያለው አባት፣ ምሳሌነት ያላት እናት ስትሆን፣ ይህ ምሳሌነት ደግሞ መገለጫው ያስቀናል ብለን ስናነሳ አንድም እግዚአብሔርን መውደዱ፣ ሁለትም ሚስቱን መውደዱ። ሁሌ ለእግዚአብሔር ቅድሚያ የሚሰጥ ሰው ወይንም እግዚአብሔርን የሚወድ ሰው ሚስቱን ይወዳል። ከእግዚአብሔር ጋር ሰላም የሆነ ሰው ከሚስቱም ጋር ሰላም ይሆናል። ከእግዚአብሔር ጋር ሰላም የሆነች ሚስት ከባሏ ጋር ሰላም ትሆናለች። አንደኛው በጣም የሚያስቀናው ከእግዚአብሔር ጋር ያለው fellowship ነው። ከእግዚአብሔር ጋር ያለው fellowship ግን ብቻውን አይደለም። አንዳንዱ ደግሞ ከእግዚአብሔር ጋር ብቻ fellowship ይኖረውና ከባሉና ከሚስቱ ጋር ያለው ደግሞ እንደዛ ይሆናል። ከእግዚአብሔርም ወደ ላይ ጥሩ ህብረት ያላቸው፣ ወደ ጎንም ደግሞ እርስ በርስ ያላቸው ነገር ፍቅር ላይ መሰረት ያደረገ፣ መከባበር ላይ መሰረትን ያደረገ፣ መቀባበል ላይ መሰረትን ያደረጉ ሰዎች ለእኔ ሞዴል ይሆኑኛል። ባል ለሚስቱ ገልጦ ልክ መጽሐፍ እንደሚል ክርስቶስ ቤተክርስቲያንን እንደሚወድ ባል ሚስቱን ይውደድ ይላል። ክርስቶስ ቤተክርስቲያንን ይወዳል። ያንን የክርስቶስ ፍቅር ባል ለመግለጥ በጣም የሚመቸው ቦታ ሚስቱን በመውደድ ነው። ሚስቶቻቸውን የሚወዱ ባሎች ያስታውቃሉ። መውደድ practical ነው። ይሄ በአፍ የሚነገረው ሳይሆን መውደዱን መስዋዕት ሆኖ የሚያሳይ፣ መውደዱን ወዶ የሚያሳይ፣ መውደዱን ቤቱን serve አድርጎ የሚያሳይ ሲሆን ሞዴል ይሆናል። ሞዴል ሚስትም እንደ ሚስት ለባሏ ስትገዛ፣ መጽሐፍ ቅዱሳዊ መልእክቶቹን በእነሱ ተገልጦ ስታይ፣ ቤተ ክርስቲያን ለክርስቶስ እንደምትገዛ ሚስት ለባሏ ትገዛ ይላል። Submit ያደረገች ባል ስትሆን፣ የባሏን authority ያመነች፣ የባሏን authority የተቀበለች፣ ባሌ የኔ ራስ ነው ብላ ያመነች ሞዴል ትሆናለች።
ካነሳ ነው አይቀር በተያያዘ ደግሞ ፍቺው በዝቷል ብለናል እና አንዳንድ ክርስቲያኖች ወይም አገልጋዮች አንድ ጊዜ የገጠመኝን ነው ማወራ ፓስተር፣ እና ሁለተኛ ሚስቱን አገባ፣ I think ያለ ዝሙት እና ካልሞተ በስተቀር በሚለው ሕግ አይደለም እና even እንደ proud ነው፣ እግዚአብሔር የሰጠኝ ሁለተኛዋ ሚስት ነው፣ ይችኛዋ ነች የሰጠችኝ አይነት ነገር ሲል ሚዲያ ላይ ሰማሁት። እና of course እንግዲህ ሰው ነው በሚለው አይነት እንትን ከሆነ ማውራት እንችላለን። ከዛ በተረፈ እንደ መጽሐፍ ቅዱስ ሁለተኛ እያገቡ እንደ proud ም እየተወራ ነው፣ እንደ ደሱ ነገርም እየበዛ መጣና ሁለተኛ ድረስ ሁለተኛ የመጀመሪያዋን ፈቶ ሁለተኛዋን ስናገባ ምን ምን መስፈርቶችን ይዞ ነው ወይ ደግሞ በምን መልኩ ብቻ ነው ሊሆን የሚችለው? Exceptional ነገሮች ይኖሩታል ብዬ ስለማስብ እያገቡ ሁለተኛውን ለሌሎቹም ትንሽ ደስ የማይል ነገር እያየን ነውና ወይም ደግሞ ደረቱን ነፍቶ የሚወራበት ደረጃ ላይ ደርሷልና በዚህ አቅጣጫ እንዴት ነው፣ በምን አቅጣጫ ነው ሁለተኛ ሚስት ለማግባት የመጀመሪያዋን ስትፈታ ነው ከመጀመሪያዋ ጋር ስትለያይ በምን መልኩ ነው ሁለተኛዋ ማግባት የሚቻልበት option ኦቹ?
መጽሐፍ ቅዱሳዊ ድጋሚ ጋብቻ፣ ሁለተኛ ጋብቻ የምንለው ግልጽ ሆኖ የተቀመጠው በሁለት ምክንያት ብቻ ነው። ከሁለተኛው ምክንያት ደግሞ በጣም አንደኛው ብቻ በጣም በበለጠ ግልጽ ነው። ይሄ ግልጽ የሚያደርገው ሚስቱ ስትሞትበት ወይንም ባሏ ስትሞት ነው። አንዲት ሴት ባሏ በሕይወት እስካለ ድረስ በሕግ የታሰረች ናት ይላል። ባሏ ቢሞት ግን በጌታ ይሁን እንጂ የወደደችውን ማግባት ትችላለች ይላል። መጽሐፍ ቅዱስ በደንብ የሚፈቅደው ከመሞት ጋር ተያይዞ ነው። ልክ ባል ሲሞት ወይንም ሚስት ስትሞት ባል ወይንም ሚስት ድጋሚ ሊያገቡ ይችላሉ። ይሄ በጣም clear የሆነው መጽሐፍ ቅዱሳዊ መመሪያ ነው። ሁለተኛው ግን ያው ደስቶም ነው።
እዚህ ጋር ላስቁምና ፓስተር፣ ለሴቷም ይቻላል። I think መጽሐፍ ቅዱስ ላይ ወንዱ አይነት እንትን ነው የገለጸውና የሚሉ ሰዎች አሉና ሴቷን በሞት ከተነጠቀ ማግባት ትችላለች።
አዎ፣ ወንድና ሴት የሚያወራበት መጽሐፍ በወንድኛ መጽሐፍ ቅዱስ ሲተርከውና ሲያወራው በወንድኛ ስለሚያወራው ነው እንጂ እዛ ውስጥ ሚስቶችም አሉ፣ ሚስቶችም ይካተታሉ።
እሺ፣ convert እንትኑ ነው ስለሚያደርገው ነው። አሪፍ፣ ሚስቶችን የሚካተታል። በጣም ጥሩ።
ይሄ ግልጽ የሆነው የድጋሚ ጋብቻ መመሪያ ነው መጽሐፍ ቅዱስ ውስጥ። ሁለተኛው ግን በዝሙት ካልሆነ በስተቀር የሚል ቃል አለ። በዝሙት ካልሆነ በስተቀር የሚለው እሱኛው እንደ መጀመሪያው በሞት እንደሚለው 100% ግልጽ መመሪያ አይደለም። በዝሙት የሚለው አንደኛው ምክንያት እንግዲህ ያው መጽሐፍ ቅዱስ አዲስ ኪዳን ሲጻፍ በግሪክ ነው የተጻፈው እና ግሪክ የሚያውቁ ሰዎች ምንድን ነው የሚሉት? ይሄ በዝሙት ምክንያት የሚለው ፖርኒያ የሚል የግሪክ ቃል ነው ይላሉ። ፖርኒያ የሚለው ከዝሙት ጋር የተያዘ ነው። ግን በድንገት ስለተፈጠረ ስህተት፣ በድንገት ስለሆነ ነገር ሳይሆን የሚያወራው ሆን ተብሎ በዓላማ በሱስ መልክ በተደጋጋሚ መልክ ስለሚደረግ ዝሙት ነው የሚያወራው። ስለዚህ በዝሙት ምክንያት ሲባል ሰው ነው ወይንም ሰው ነው የሆነ ጊዜ የሆነ ነገር ሊያጋጥም ይችላል። እሱኛውን ማለት አይደለም። እሱ ምህረት ካለ በምህረት መቀጠል ይችላል። በድያለሁ፣ አጥፍቻለሁ፣ አንቺንም አንተንም ብለው ባልና ሚስቶቹ ከተስማሙ ያ ነገር በምህረት የሚቀጥል ነው። በምህረት የሚቀጥል ከሆነ የፍቺ ምክንያት ደግሞ አይሆንም። መጽሐፍ ቅዱስ ላይ በዝሙት ካልሆነ በስተቀር የሚለው ሀሳብ ሴቷ ምናልባት ዝሙት ካረገች ነው የሚለው። ይሄ ወደ አይሁድ ደግሞ culture ሄደን ስናየው አብዛኛውን ጊዜ ወንዶቹ እንደዚህ አይነት ነገር የመፈጸም ነገር አላቸው እንጂ ሴቶቹ እንደዚህ አይነት ነገር የመፈጸም የላቸውም። ይሄ ማለት ምን ማለት ነው? Almost አትሄድም ነው በቃ፣ ምክንያት ሊሆን አይችልም። ምክንያቱም የተጠየቁት ሰዎች ኢየሱስ ጋር ማቴዎስ ወንጌል 19 ላይ ነው ወደ ኢየሱስ መጡና ሰው በሆነው ምክንያት ሁሉ ሚስቱን መፍታት ተፈቅዷል ወይ? በሆነው ምክንያት ሁሉ። ይሄ ጥያቄ ሲነሳ ማህበረሰብ ውስጥ ያለ አመለካከት አለ። ፈሪሳውያን ናቸው። ያን ጊዜ ኢየሱስ ክርስቶስ በስጋ ያስተምር በነበረ ጊዜ እዛ ሁለት እንትኖች አሉ፣ school of thought የሚባሉ አሉ። እነዚህ የፈሪሳውያን ሆነው የተለያየ አመለካከት ያላቸው፣ አንደኛዎቹ አመለካከቶች በማንኛውም ምክንያት ወንዱ መፍታት ይችላል የሚል አመለካከት ነው። ሁለተኛው ግን ዝሙት ስትሰራ ካልሆነ በስተቀር አይፍታት የሚል እና እነዚህ ሁለት ነገሮች ይዘው ነው ወደ ኢየሱስ የመጡት። ኢየሱስ የሰጣቸው መልስ ግን እግዚአብሔር አንድ አድርጓቸዋል፣ ወደፊት አንድ ናቸው እንጂ ሁለት አይደሉም፣ ሁለት አይደሉም። ታዲያ ሙሴ ለምንድን ነው ይሄንን የጻፈው አለ። ሙሴ ስለ ልባችሁ ጥንካሬ ነው የጻፈው አለ። ስለዚህ አንዳንድ ጊዜ ፍቺ የልብ ጥንካሬ ነው የሚሆነው እንጂ እግዚአብሔር ፈቃድ አይሆንም።
Wow.
በመጀመሪያ ግን እግዚአብሔር ወንድና ሴት አደረጋቸው። እዚህ ጋር ድጋሚ ምናልባት ማንሳት ካስፈለገ የተጋቡ ሰዎች አይፋቱም ብዬ አምናለሁ። የተጋባን ሰው አታፋታው። ከተፋታ የሚፋታው ያልተጋባ ሰው ነው። ጋብቻ ማለት ከአንድ ጣራ ስር በታች አብሮ መኖር ማለት አይደለም። ጋብቻ ውህደት ነው። በነፍስም በስጋም በመንፈስም መዋሃድ ነው። ራስና አካል መሆን ነው። ሰው ራስና አካል ከሆነ በነፍስም በመንፈስም በስጋም ከተዋሃደ ሊለያይ አይችልም። እግዚአብሔር ያጣመረውን ሰው ሊለየው አይችልም ነው የሚለው። ስለዚህ አንዳንድ ጊዜ ታዲያ እንዴት ተፋቱ ስንል መጀመሪያ ተጋብተው ነበር ወይ የሚለውን ነው የምናነሳው። መጀመሪያ ተጋብተው ነበር ወይ?
ተጋቡ የምንላቸው ሰርግ ስላረጉ ነው ወይ? ተጋቡ የምንለው ቤተክርስቲያን መጥተው ስርዓታቸውን ስለፈጸሙ ነው ወይ? ተጋቡ የምንለው ስለወለዱ ነው ወይ? በደንብ ጠጋ ብለን ማየት ያስፈልጋል። በትክክል ግን የተጋቡ ሰዎች አይፋቱ፣ ችግር የለባቸውም ማለት ግን አይደለም። ችግራቸውን እያስታረቁ ይሄዳሉ። ስለዚህ ድጋሚ ጋብቻ ላይ ስንመጣ ድጋሚ ጋብቻ ከተፈቀደ የሚፈቀደው ለሞተበት ሰው ሲሆን፣ ታዲያ ምንድን ነው ይሄ ዝም ብሎ የሚያገባው ምናምን ካለ የልቡን ምኞት እያደረገ ነው ያለው። ግጭቶች ይኖራሉ። አሁን ጀጅ ለማድረግ አይደለም። አሁን ትንሽ sensitive የሆነው part ኡ ምንድን ነው? ይሄ divorce የሚባለው ነገር፣ divorce እና second marriage። Divorce እኛ ሁልጊዜ የምናየው ውጤቱን መነሻውን አይደለም። ተፋቱ የሚለውን ነገር እንጂ የምንሰማው በምን ምክንያት ተፋቱ የምንለውን አናውቀው። በምን ምክንያት የሚለው ጓዳ ውስጥ ያለ ነገር ነው። ጀጅ ማድረግ አንችልም፣ አናውቅም። እኛ ግን ውጤቱን እናያለን። እከሌ እከሌን ፈታ ስንል እንዴት ይፈታል፣ ለምን ይፈታል ምናምን ብለን ነው እኛ እንትን የምናደርገው። አሁን ለምን ፈታ፣ እንዴት ፈታ ምናምን ሳይሆን ትልቁ ነገር ምንድን ነው ውስጥ የተፈጠረው ነገር፣ ውስጥ የተፈጠረ ነገር አለ ወይ? አንዳንድ ሰው በቃ ከአቅሙ በላይ በሆነ ምክንያት ወደዚህ ወደማይወደው ነገር ይሄዳል። እንደዚህ በሚሆንበት ሰዓት እሱና እግዚአብሔር ይጨርሳል። አንዳንድ ሰው ደግሞ ካገባው ሰው፣ በትዳር እየኖረው ሰው ካለው ሰው በተሻለ ሌላ ሰው አግኝቻለሁ ብሎ ሲያስብ ያንን ሰው ምክንያት ፈጥሮ ትቶ ያኛውን ያገባል። ይሄ የማይሆን ዘር እየዘራ ስለሆነ ዘሩን ያጭደዋል፣ ማወራረዱ አይቀርም። አንዳንድ ሰው ግን ውስጡ በጣም እንትን ያደርጋል። ለዚህ ነው ይሄ ፍቺ divorce የሚባለው ነገር ሲነሳ ውስጥ ያለ ነገር ነው። ውስጥ ያለውን ነገር ደግሞ እኛ አናውቅም፣ እግዚአብሔር ነው የሚያውቀው። እኛ የተገለጠውን ውጤት ነው የምናውቀው። ግን በመጽሐፍ ቅዱስ መርህ ከሄድን እግዚአብሔር ፍቺን ይጠላል። እግዚአብሔር አይወድም። Second marriage ን አያበረታታም። Second marriage ደግሞ ሰው ወደ ግን ስንቱ እርግጠኛ ነው? አሁን ያገቡ ሰዎችና የተፋቱ ሰዎችን የማውራት እድል ገጥሞኝ ያውቃል። አሁን ፍቺ የፈጸሙ ሰዎች ፍቺውን የፈጸሙት ህመማቸው በተሰማቸው ጊዜ ነው። ችግሩ በተፈጠረበት ጊዜ ነው። ሰው ችግሩ ሲፈጠር በጣም emotional ይሆናል፣ በጣም ያመዋል። ህመም ግን ይፈወሳል፣ ቁስል ይፈወሳል፣ ስሜት ይድናል። ከዓመት በኋላ፣ ከ2 ዓመት በኋላ፣ ከ3 ዓመት በኋላ፣ ከ4 ዓመት በኋላ ያ የተጎዱበት ስሜቶቻቸው ከዳነ በኋላ ቆም ብሎ ሳይሱ ምክንያታዊ ሆኖ ማሰብ ሲጀምሩ በመፍታታቸው የተጸጸቱ ብዙ ሰዎች አሉ። ስለዚህ ቶሎ ውሳኔም የሚሰጠው የማይሆነው አይደለም። በመጽሐፍ ቅዱስ በመንግስት ደረጃ ፍርድ ቤት የፍቺ ውል ከመጽደቁ በፊት፣ የፍቺ ስምምነት ከመሆኑ በፊት ወደ ቤተሰብ ጉባኤ መልሷል። የወር ጊዜ ስጣቸው፣ አስቡበት ይላቸዋል።
የመታሰቢያ
ምክንያቱም ስሜታዊ ሆኖ የሚወሰነው ነገርና ቆም ብሎ የሚወሰነው ነገር በጣም በጣም የተለያየ ነው። ምክንያቱም ፍቺ ቀውሱ ብዙ ነው። ፍቺ ቀውሱ መንፈሳዊ ነው፣ emotionally ነው፣ ስሜታዊ ነው፣ socially ነው፣ family ላይ ነው፣ even ሀገር ላይ ነው። የተረጋጋ ማህበረሰብ አይፈጥርም ፍቺ።
የጨዋታ ፕሮግራም ላይ ደርሰናል። ፓስተር ቴዲ አለ፣ በጎኔ ደግሞ ሶሲ አለች። ሁለቱን ነው ማወዳደረው። የጨዋታው ህግ ሶስት ነገሮች በሚል በ5 ሰከንድ የሚመለስ ነው። ያሸነፈ የ1000 ብር ካርድ ሽልማት አለው። እንግዲህ ጠንከር ብለን ነው ፓስተር የምንወዳደረው። Ready ናችሁ?
አዎ።
Ready? Alright። ከማን ልጀምር? ከፓስተር፣ ከእንግዳ ይጀምር ተብሏል። የመጀመሪያ ጥያቄ፣ ሶስት የምትወዳቸውን ዘማሪዎች ጥራ።
ተስፋዬ ጋቢሶ፣ ሊሊና
5 ሰከንድ ሞልቷል ፓስተር። አንድ ነጥብ ጥላል ማለት።
አንተ እሺ፣ ለካ 5 ሰከንድ ነው። እሺ፣ ድጋሚ ድል የለም።
5 ሰከንድ ስለሚመልስ። የለም፣ አንድ እድል ነው ያለው።
እሺ፣
በአንድ እድል መጠቀም ነው። ወደ ሶስት ይመጣል። ሶስት በየቀኑ ጠብቀሽ የምታገኛቸው ነገሮች።
ታክሲ፣ አስተማሪ፣
5 ሰከንድ አነሰች እንዴ? አላነሰማ። አንድ አንድ ነጥብ ጥላችኋል።
እሺ፣ ይበቃል፣ ይበቃል።
በቂ ነው ሰከንዱ። ኧረ እሺ እሺ።
ጥያቄ ይጀምራል።
ፓስተር ልመጣ ነው ወደ ሁለተኛው ጥያቄ።
እሺ፣
ሶስት መኪና ውስጥ የማይጠፉ ነገሮች።
ሳኒታይዘር፣ ሶፍት እና ሽቶ።
በትክክል ተመልሷል። 1-0 እየመራ ነው ፓስተር። ሶሲ፣ በጠዋት ስትነሺ የምታደርጊያቸው ሶስት ነገሮች።
ሻወር መውሰድ፣ ጥርሴን መቦረሽ፣ ቁርስ መብላት።
ያ አንድ እኩል ፉክክሩ ደርቷል። ፓስተር እንዴት አያ ተወዳዳሪ?
እሺ፣ ደህና ናት።
ምንም አትልም። ያለ ሶስት ነገሮች መኖር አልችልም የምትል?
ጸሎት፣ አምልኮና coffee።
በትክክል ተመልሷል።
ይሄ double ያሰጣል። ያለ ጸሎት ደስ ይላል። በጣም አሪፍ ነገር ነው። ወደ ሶስት ይመጥቻል። ሶስት ተሳቢ እንስሳ።
እባብ፣ አዞና እንሽላሊት።
ተሳቢ ናቸው?
ናቸው።
እንሽላሊት እግር አለው እኮ።
የተሳበ እግር ቢኖረውም የተሳበ ተሳቢ ነው።
ተሳቢ የሚለው ነው። እርግጠኛ ነሽ?
አዎ።
ፈቅዳል ስታ
ዝሆን አይደለም።
እሺ፣ ሁለት እኩል መጣው ፓስተር።
እሺ።
መጽሐፍ ቅዱስ ላይ የምትወዳቸው ሶስት ሰዎች።
ኢዮብ፣ ዳንኤልና ኤልያስ።
በትክክል ተመልሶ። አልተቻላችሁም፣ አልተቻላችሁም። እኩል ነው። ሁለት ማነው 3-2፣ አንድ ነጥብ እየቀረሽ። በውስጣቸው ፍሬ ያላቸው ሶስት ነገሮች።
ሀብሀብ፣ ፓፓያ እና ማንጎ።
አራተኛው ሰከንድ ላይ ደርሳለች። ወደ አንተ መጣው ፓስተር። ሶስት ብዙ ጊዜ ስታወራ የምትጠቀማቸው ቃላቶች።
እኔ የምለው ገብቷችኋል? አዎ።
ገብቷችኋል? ስብከት ላይ ነው። በጣም አሪፍ። እሺ መጣው ሶስት ወደ አንቺ። ሶስት የእንስሳ ድምፅ አውጪ።
ሚያው። ይከብዳል። ይሄ ሆን ተብሎ እኔ እንድሸነፍ።
አልተመለሰም። ሚያው ራሱ ድምፅ ነው እንዴ?
ሚያው
የድመት ነው። እሺ እሺ።
የድመት ድምፅ ነው።
እየተመራሽ ፓስተር፣ ይሄንን ካሸነፍ 1,000 ብር ሽልማት ታካፍለኛለህ ብዬ አስባለሁ።
1,000 ብር። አካፍላለሁ።
ሶስት እስከ ዛሬ የማትረሳቸው የተሰጡ ስጦታዎች።
ሽቶ፣ ሰዓትና ልብስ።
በትክክል ተመልሷል። ፓስተር አልተቻልክም። ፕሮግራማችን ይህን ይመስል ነበረ። ፓስተር 5-4 አሸንፏል። ፓስተርዬ congra፣ በጣም ደስ ብሎኛል። አመሰግናለሁ። የ1,000 ብር ካርድ ሽልማት ፓስተር ወስዷል። ያው አካፍልሃለሁ ብሎኛል። በጣም አመሰግናለሁ ፓስተርዬ፣ እግዚአብሔር ያክብርህ። አክብረን ስለመጣ በጣም አመሰግናለሁ። Thank you ለማለት
እኔም በጣም አመሰግናለሁ ስለሰጠኝ እድል።
በጣም thank you ፓስተር። የዛሬ ፕሮግራማችን ይህን ይመስል ነበር። ሳምንት በሌሎች ፕሮግራሞች እንገናኛለን። የጨዋታ ሰዓት ጨርሰናል። ሰላም ነው።